ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት Microsoft Excel ን በምንጠቀምበት ሰዓት ስራችንን ሊያቀልሉልን የሚችሉ የአሰራር ሂደቶችን ነው የምናየው። ወደዛው እንሂድ። በመጀመሪያ አንድን single column እንዴት ወደ ብዙ column ኖች split ወይንም partition እናደርጋለን ወደሚለው ነው። ወደዛው እንሂድ። በመጀመሪያ ይሄኛው B የሚባለውን column፣ ይሄን B የሚባለውን column select እናደርጋለን እዚህ ጋር። ከዛ በኋላ data ላይ እንገባለን። ከዛ እዚህ ጋር text to columns የሚለውን select እናደርጋለን። ከዛ እዚች ጋር delimited የምትለዋን highlight እናደርጋታለን። ከዛ next፣ ከዛ tab የምትለዋን uncheck እናደርገውና comma እና space የምትለዋን select እናደርጋለን፣ check እናደርጋቸዋለን። ከዛ next፣ ከዛ እዚህ ጋር ጀነራል የሚለው selected መሆን አለበት። እዚህ ጋር ያለውን destination የምትለዋን እናጠፋና እዚህ ጋር destination ምኑ ጋር ላስቀምጥልህ ነው የሚለኝ። እዚህ ጋር እንዲያስቀምጥልኝ ነው። ይሄና ይሄ ላይ እንዲያስቀምጥልኝ ነው። ከዛ በኋላ finish እለዋለሁ። ከዛ በኋላ ምንድን ነው ያደረገልኝ? እዚህ ጋር ዳግም ዳንኤል አንድ ላይ ነበር የተጻፈው። ከዛ ዳግምን የመጀመሪያ ስም ላይ፣ ዳንኤልን የአባት ስም ላይ ጻፈልኝ ማለት ነው። እዚህ ጋር መስፍን የመጀመሪያ ስም ላይ፣ አበበን የአባት ስም ላይ። በዛ መሰረት ምን አደረገልን? Partition አደረገ። እዚህ ጋር በአንድ column የተቀመጠውን እዚህ ጋር ምን አደረገልን? በ C በሚባል column እና D በሚባል column ላይ partition አድርጎ የአባት የመጀመሪያው ስሙና የአባት ስሙን partition አድርጎ ከፋፈለልን ማለት ነው። በሁለተኛ ደረጃ የምናየው flash fill እንዴት ነው መጠቀም የምንችለው? ያም ማለት እዚህ ጋር ዳግም ለብቻ ነው፣ የመጀመሪያ ስም ላይ ነው። ዳንኤል የሚለው በሁለተኛ column ላይ ነው የተቀመጠው። ይሄን አንድ ላይ እንዲያስቀምጥልኝ ከፈለኩ እንዴት ነው ማደርገው የሚለውን ነው የምናየው። መጀመሪያ እዚህ ጋር ዳግም ዳንኤል ብዬ ጽፍለታለሁ። ዳግም ዳንኤል ብዬ ጽፍና ከዛ በኋላ እዚች ጋር እዚህ center ሯ ላይ እንመጣና እቺ የመስቀል ምልክት ስትመጣ ምናደርገዋለን? ይሄንን select አድርገን drag እናደርገዋለን። ከዛ በኋላ እዚች ጋር ምን አለች? እዚህ ጋር auto fill option የምትላለች። እችኛዋ check box ሷን ነካታለሁኝ። ከዛ ይሄን flash fill ሳረገው ምን ያደርግልኛል? እዚህ ጋር በተለያየ column የተጻፈውን፣ B column እና C column ላይ የተጻፈውን ምን ያደርግልኛል? አንድ ላይ ይጽፈዋል። እዚህ ጋር ዳግም ለብቻ B column ላይ ነበረ፣ ዳንኤል C column ላይ ነበረ። እዚህ ጋር ግን ምን ያደርግልኛል? አንድ ላይ D column ላይ አንድ ላይ ይጽፍልኛል ማለት ነው። ነገር ግን ይህን option ልታገኙ የምትችሉት Microsoft Office ኣችሁ 2013 እና ከዛ በላይ ከሆነ ብቻ ነው ይሄንን በዚህ መልኩ flash fill ን ልታገኙ የምትችሉት ማለት ነው። በሶስተኛ ደረጃ highlight blank cells፣ እንዴት ባዶ ሴሎች፣ እዚህ ጋር ይሄ አለ፣ column B አለ፣ column C አለ፣ እዚህ ጋር column D አለ። ከዛ በኋላ እዚህ ጋር መስፍን አበበ ይላል። እዚህ ጋር ስልክ ቁጥር ባዶ ነው። እዚህ ጋር ደግሞ እዚህ ጋር ዳግም ዳንኤል የሚለው ደግሞ ኢሜይሉ ባዶ ነው። ይሄ አብዲ ኑርዬ የሚለው እዚህ ጋር ስልክ ቁጥሩ ባዶ ነው። እዚህ ጋር ተመስገን ጌታቸው የሚለው ኢሜይሉ ባዶ ነው። እዚህ ጋር ሙሉጌታ ተሰማ የሚለው ኢሜይሉ ባዶ ነው። ከበደ ተስፋ የሚለው እዚህ ጋር ስልክ ቁጥሩ ባዶ ነው። ስለዚህ ምን ምን እንዲያደርግልኝ ነው? ባዶ ቦታ የሆነውን በ color እንዲያስቀምጥልኝ ከፈለግኩኝ እንዴት ነው መስራት የምችለው የሚለውን ነው የምናየው። ወደዛው እንሂድ። ስለዚህ ባዶ ቦታችን በ color እንዲያስቀምጥልኝ ከፈለኩ መጀመሪያ home tab ላይ ገባለሁኝ። ከዛ እዚህ ጋር conditional formatting የሚል አለ። መጀመሪያ ይሄንን table ኡን ሙሉን select አድርገዋለሁኝ። ከዛ በኋላ home tab ላይ conditional formatting የሚል አለ። ከዛ እዚህ ቀስት ውስጥ ገባለሁኝ። ከዛ new rule የሚል አለ፣ እሱን ነካለው። ከዛ በኋላ format only cells that contain የሚለውን click አደርጋለሁኝ። ከዛ በኋላ format only cells በሚለው ስር ላይ ችኛዋን check box combo box መርጥና blanks የምትለዋን select አደርጋለሁ። ከዛ format አደርጋለሁኝ። ከዛ ምንድን ነው ይሄ ባዶ በሚሆንበት ሰዓት በምን አይነት color ላስቀምጥልህ ይለኛል።
በምትፈልጉት color ትመርጣላችሁ። የምትፈልጉትን color ይሄን ከፈለኩ ይሄን አደርገዋለሁኝ። ከዛ በኋላ okay እለዋለሁኝ። ከዛ okay ምን ያደርግልኛል? እዚህ ጋር blank የሆነው ባዶ ቦታውን በ color ያስቀምጥልኛል ማለት ነው። ባዶ ባዶ ቦታውን በ color ያስቀምጥልኛል። ነገር ግን እዚህ ጋር email address፣ አሁን የዳግም ዳንኤል email address አልተጻፈም። እዚህ ጋር ዳግም D ብዬ @gmail.com ብዬ ብጽፍበት ይሄንን blank የሆነውን ያጠፋልኛል ማለት ነው። ከዛ ኢሜሉን ቀጥታ ምን ያደርግልኛል? ኢሜሉን ምን ያደርግልኛል? ኢሜሉን በምጽፍበት ሰዓት color ኡ ይጠፋል ማለት ምክንያቱም ስለተጻፈበት። እዚህ ጋርም ቁጥሩን ብጽፍ፣ እዚህ ጋር የሆነ ቁጥር ብጽፍ ምን ያደርጋል? ይሄኛው color ያለበት ምን ይሆናል? Color ኡ ይጠፋና normal ይሆናል ማለት ነው። ነገር ግን ቁጥሩን እዚህ ጋር ስልክ ቁጥሩን ባጠፋ ወደ color ኡ ይመልስልኛል ማለት ነው። ይህንም እንዲህ ባጠፋው ወደ color ኡ ይመልስልኛል ማለት ነው። በሶስተኛ ደረጃ drop down list እንዴት ነው መስራት የምንችለው የሚለውን እናያለን። በመጀመሪያ ምንድን ነው የምናደርገው? ስለዚህ እዚህ ጋር drop down list እዚህ ጋር መምረጥ ካለብኝ እንዴት መምረጥ እንደምችል ወደዛ እንዴት አሰራሩን ነው ወደዛ የምናየው። ከዛ በኋላ ምንድን ነው የምናደርገው? ከዛ እዚህ ጋር ይሄንን select አደርገዋለሁኝ። ከዛ በኋላ እዚህ ጋር data የሚለውን tab መርጣለሁኝ። ከዛ በኋላ data validation የሚል አለ። ከዛ እዚህ ጋር data validation ይለኛል። ከዛ allow የምትለዋ እዚህ በ setting tab ላይ allow የምትላለች፣ እዚችን list አደርጋለሁኝ። ከዛ በኋላ source ኡ ከየት ነው ይለኛል። ከየት ልውሰድ source ኡን ይለኛል። ከዛ ይችኛዋን click አረግና ይሄንን እንዳለ እንዲወስድ አረጋለሁ። ከዛ keyboard ኣችን ላይ enter እለዋለሁኝ። ከዛ በኋላ okay እለዋለሁኝ። ከዛ ምን ያደርግልኛል? እዚህ ጋር መስከረም፣ ጥቅምት፣ ህዳር ብዬ መጻፍ አይጠበቅብኝም። ከዚህ ጋር መስከረም ከሆነ መስከረም እነካለሁ። ጥቅምት ከሆነ ጥቅምትን ከዚህ ላይ መርጣለሁኝ። ህዳር ከሆነ ህዳርን፣ የካቲት ከሆነ ሚያዚያ ከሆነ ሚያዚያን፣ ልክ እዚህ ጋር መምረጥ ነው የሚጠበቅብኝ ማለት ነው። መጻፍ አይጠበቅብኝም ማለት ነው። ነገር ግን እዚህ ጋር list ከደረገ ውጪ ለመጻፍ ብሞክር አይቀበለኝም ማለት ነው። አይቀበለኝም ማለት ነው። List ኡን ብቻ ከዛ ከ combo box ውስጥ ይመርጥልኛል ማለት ነው። List ኡን እዚህ ጋር የምፈልገውን እዚህ ጋር ማስገባት፣ ታህሳስ ከሆነ ታህሳስ ማስገባት እችላለሁ ማለት ነው። ይሄንም ዓመተ ምሕረቱን ቀጥታ እዚህ ጋር select አደርገዋለሁኝ። ከዛ በኋላ data validation ላይ data validation፣ ከዛ setting ላይ allow የሚለው tab ላይ እዚህ ጋር list እለዋለሁኝ። ከዛ source ኡን ከየት ልውሰድ ይለኛል። ይህንን source እንዲመርጥለታለሁኝ። ከዛ keyboard ኣችን ላይ enter እንለዋለን። ከዛ okay እንለዋለን። ከዛ እዚህ ጋር ከ2017 እስከፈለግነው፣ እዚህ ጋር ግን ከስንት እስከ ስንት ነው? ከ2017 እስከ 2027 ስለሆነ በዛ range ውስጥ ነው። 2017 ከሆነ 2017፣ 18 ከሆነ 18፣ 2025 ከሆነ 25። ልክ በዚህ በ list መሰረት በእንደዚህ መምረጥ እንችላለን ማለት ነው። በ list አስቀምጠን። ሌላው አማራጭ ምንድን ነው? በሌላ አማራጭ ምንድን ነው የምናደርገው? ይሄኛው እንዳለ select እናደርጋለን። ከዛ በኋላ data validation ላይ እንገባለን። Data validation፣ ከዛ እዚህ ጋር list አሁን የምንለዋለን። ከዛ በኋላ እዚህ ጋር የምንፈልገውን እዚህ ጋር እንጽፍና ምናደርጋለን? መስከረም ብለን comma፣ ጥቅምት comma፣ ህዳር comma፣ ታህሳስ comma፣ ጥር comma፣ የካቲት comma እያለን የምንፈልገው ድረስ እንጽፋለን። ከዛ okay እንለዋለን። ከዛ እዚህ ጋር በምንመርጥበት ሰዓት መምረጥ እንችላለን ማለት ነው። በአምስተኛ ደረጃ እዚህ ጋር እንዴት count blank እንጠቀማለን ነው። Count blank ማለት እዚህ ጋር ባዶ በዚህ table ላይ በዚህ ሰንጠረዥ ላይ ባዶ የሆኑትን ሴሎች እንዲቆጥርልኝ ከፈለግኩኝ ምንድነው የማደርገው? Count blank እንጠቀማለሁ ማለት ነው።
እዚህ ጋር equal to፣ ይቅርታ፣ እዚህ ጋር equal to ከዛ count blank ከዛ በኋላ ከፍታለሁኝ። እዚህ ጋር አጠቃላይ ይህ እንዲመርጥለትና ከስንት ከ B4 እስከ D9 ድረስ ብዬ ይሄን enter ባረገው ስድስት ባዶ ቦታዎች አሉ ይለኛል። ያ ማለት ይሄኛው ባዶ ነው አንድ፣ ይሄኛው ባዶ ነው ሁለት፣ ይሄኛው ባዶ ነው ሶስት፣ ይሄ አራት፣ ይሄ አምስት፣ ይሄ ስድስት ማለት ነው። ስለዚህ ባዶ የሆኑ ቦታዎች ሴሎችን count አድርጎ እንዲያ ማወቅ ከፈለግን select አድርገን ማወቅ እንችላለን። ይሄ የአጠቃላይ table ኡን ነው። ነገር ግን እዚህ ጋር count blank ብለነው የዚህኛውን column ብቻ የ D column የዚህን column ብቻ ማወቅ ከፈለግን እንዴት ነው የምንሰራው? Count blank ከዛ ይሄንን select እናደርገዋለን። ከዛ ስንዘጋ ሶስት ነው ይለኛል። ምክንያቱም የ column D ን ብቻ ነው። Column D ን ብቻ ምን ያህል ሴሎች ባዶ ናቸው ብዬ ስጠይቀው ሶስት ናቸው ብሎ ያስቀምጥልኛል ማለት ነው። እዚህ ጋር formatting እንዴት እጠቀማለሁ? መጀመሪያ እዚህ ጋር እገባና ማለት ነው ቀጥታ የምፈልገውን format አደርገዋለሁኝ። የምፈልገውን format ከዚህ ጋር አደርግና ይሄን አረኩት። ከዛ ይሄን select አደርገውና እዚች ጋር በ home ስር format painter የምትላለች። Format painter ን ስነካው የመጥረጊያ ምልክት ትመጣለች። ከዛ በኋላ ይሄን በሙሉ select አደርገዋለሁ ማለት ነው። በዚህ ሰዓት ምን ያደርግልኛል? ሙሉ ለሙሉ እዚህ ይሄኛው HP laptop በተጻፈበት format መሰረት ሌሎችንም ይጽፍልኛል ማለት ነው። ስለዚህ ይሄንን HP laptop በመረጥኩበት format መሰረት ያደርግልኛል ማለት ነው። አሁንም ይሄኛውን የምፈልገውን እዚህ ጋር proxy ብዬ ባረገው በዚህ አጻጻፍ ጻፈልኝ። ይሄን ነካውና ከዛ format painter በምን ስር? በ home ስር ማለት ነው። ቺን select አደረገውና ይሄን በሙሉ በዛ select ባደርገው በዛው አጻጻፍ ይጽፍልኛል ማለት ነው። ይሄንም ወስጄ እዚህ ጋር መርጬ በምፈልገው ጽሁፍ መጻፍ እችላለሁኝ። ከዛ በኋላ ይሄን በሙሉ እንዲይዝልኝ ከፈለግኩኝ ይሄን ነካለው። ከዛ format painter ነካና ይሄን በሙሉ select ባድርገው በዛ አይነት አጻጻፍ ይጽፍልኛል ማለት ነው። ሌላው እዚህ ጋር color ኡን እዚህ ጋር fill color የምትለው ላይ ገብቼ ይሄን color አድርጌው ይሄን ነክቼው format painter ን ብጠቀም ይሄን በሙሉ በ color ያስቀምጥልኛል ማለት ነው። ሌላኛው conditional formatting እንዴት እንጠቀማለን ነው። እዚህ ጋር ተራ ቁጥር አለ፣ የእቃው አይነት አለ፣ ብዛት አለ፣ የአንዱ ዋጋ አለ፣ ጠቅላላ ዋጋ አለ። ከዛ በኋላ ከነዚህ ውስጥ እዚች ጋር ምን አለ? 59,500 አለ። እዚህ ጋር 595,000 አለን፣ 4800 አለ፣ 36,000 አለ፣ 495,000 አለ፣ 120,000 አለ። ከዛ እነዚህን እንዴት በ conditional formatting ተጠቅመን ትልቁን ቁጥር የሆነ color እንዲያደርግልን፣ ትልልቅ ቁጥሩን የሆነ color ያስቀምጥልኛል፣ መካከለኛ ቁጥሩን በሆነ color በተለያየ እንዲያስቀምጥልኝ ከፈለግኩኝ ምንድን ነው ማደርገው? Home tab ላይ conditional formatting አለ። ከዛ በኋላ color scales አለ። ከዛ በኋላ ይሄን እንዲሳረገው ይሄኛው ተለቅ ያለውን ቁጥር በአረንጓዴ ያስቀምጥልኝ። ከሱ ደግሞ ከ595 ሺህ ቀጥሎ 495 ሺውን የተወሰነ አረንጓዴ ሆኖ highlight የሆነ አረንጓዴ አድርጎልኛል። እዚህ ጋር አነስ ያለውን በቀይ ያስቀምጦልኛል። ይሄኛው 4800 የሚለውን እስኪ 600 ሺህ ላድርገው። ሳረገው ወደ አረንጓዴ ቀየረው ማለት ነው። ስለዚህ እያንዳንዱ ቁጥሮቹን ተለቅ ያለውን የሆነ color ይሰጥልኛል፣ መካከለኛ color ኡን የሆነ color ይሰጥልኛል፣ እንደገና ደግሞ አነስተኛ color ኡ የሆነ color ይሰጥልኛል ማለት ነው። መልሼ ግን እዚህ ጋር 56 ብዬ ባስቀምጠው በሌላ color ያስቀምጥልኛል ማለት ነው። እዚህ ጋር 30,000 ብዬ ባስቀምጠው የሆነ color ይሰጥልኛል ማለት ነው። 100,000 ብዬ ባስቀምጥ የሆነ color ይሰጥልኛል ማለት ነው። ስለዚህ በ Microsoft Excel ን ስንጠቀም በጣም ጠቃሚ የሆኑና ስራችንን ቀለል ሊያደርጉልን የሚችሉ የአሰራር ዘዴዎችን ዛሬ አይተናል። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።